በቅርቡ አገልግሎት ለሚጀምረው የኤሌክትሮኒክ ፓስፖርት የሚያገለግል የዲጂታል ሰርተፍኬት ይፋዊ ቁልፍ የማመንጨት ስነ ስርዓት ተካሂዷል። ስነ ስርዓቱ የተከናወነው የብሔራዊ የሩት ሰርተፍኬት ባለስልጣን ሆኖ በሚያገለግለው የኢንፎርሜሽን መረብ ደህንነት አስተዳደር ነው። የዲጂታል ሰርተፍኬት ይፋዊ ቁልፍ የማመንጨት ስነ ስርዓቱ የኢንፎርሜሽን መረብ ደህንነት አስተዳደርና የኢሚግሬሽንና ዜግነት አገልግሎት በቅንጅት ያከናወኑት ነው። ይፋዊ ቁልፍ መሰረተ ልማት public key infrastructure ዲጂታል ኢኮኖሚን ከመገንባት አኳያ ትልቅ ሚና የሚጫወት እንደሆነም ይነገራል። ይፋዊ ቁልፍ መሰረተ ልማት ለኤሌክትሮኒክስ የመንግስት አገልግሎቶች፣ ለባንክና ፋይናንስ አገልግሎቶችና ለቴሌኮሙኒኬሽን አገልግሎት የሚሰጥ ነው። ይህንን በተመለከተ ለተጨማሪ ማብራሪያ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ዳንኤል ታደሰ በኢንፎርሜሽን መረብ ደህንነት አስተዳደር የይፋዊ መሰረተ ልማት የኦፕሬሽን ክፍል ኃላፊ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ከመሰረታዊ ጉዳዮች እንጀምርና ይፋዊ ቁልፍ መሰረተ ልማት public key infrastructure ምንድን ነው? እንዴት ይሰራል ልንል እንችላለን?
መልካም። ይፋዊ ቁልፍ መሰረተ ልማት እንግዲህ ከስያሜው ብንነሳ ይፋዊ ቁልፍ የሚለው ቃል የመጣው ይፋዊ ቁልፍ መመስጠሪያ ከሚባል የሂሳባዊ ቀመር ነው። የመረጃ ደህንነቶችን ለመመስጠር የምንጠቀምበት አልጎሪዝም ወይም ቀመር ነው። Infrastructure የሚለው ደግሞ ይህንን ቴክኖሎጂ በምንጠቀምበት ጊዜ በውስጡ በርካታ የሆኑ የቴክኖሎጂ የህግ ማዕቀፎች፣ የተለያዩ የአሰራር ስርዓቶች እንዲሁም የሚገለገሉና አገልግሎት ሰጪ አካላት በውስጡ ያቀፈ ስለሆነ መሰረተ ልማት የሚለውን ስም ከዛ አግኝቷል። ስለዚህ በአጠቃላይ የይፋዊ ቁልፍ መሰረተ ልማት የሚለው ስያሜ የመጣው ከዚህ አንጻር ነው። ይፋዊ ቁልፍ መሰረተ ልማት እንዲህ ጠቅለል ባለ መልኩ ብናየው የመረጃ ደህንነትንና ተአማኒነትን መፍጠር የሚችል ኢንተርኔትንና ኮምፒውተርን መሰረት አድርጎ የሚሰሩ ማንኛውም system ላይ ሊተገበር የሚችል የደህንነት ማረጋገጫ ወይንም የደህንነት አገልግሎት መስጫ የሚችል መሰረተ ልማት ወይንም ቴክኖሎጂ ነው።
አዎ፣ ከዚህ ጋር በየዕለቱ የምንጠቀማቸው የዲጂታል መንገዶች አሉ፣ አሰራሮች አሉ። ከዛስ በምን ይለየዋል ብለን ልንወስድ እንችላለን?
እንግዲህ በየዕለቱ የምንጠቀምባቸው በተለይ ከወረቀት አሰራር ጋር የተገናኙ ስራዎችን ሙሉ በሙሉ ሊያስቀር የሚችል መሰረተ ልማት ነው። እንደ ምሳሌ ብንወስድ አንድ ደብዳቤ ከተጻፈ በኋላ የደብዳቤውን የጻፈው ሰው ፊርማና ማህተም ነው የሚቀመጥበት። እነዛ ፊርማና ማህተሞች በቀላሉ በሌሎች ሰዎች ሊሰሩ ይችላሉ። ይህንን መሰረተ ልማት በምንጠቀምበት ጊዜ ግን የፈረመው አካል ማን እንደሆነ በትክክል ማረጋገጥ እንችላለን። ከዛ በተጨማሪም መረጃውን ወይንም ደብዳቤውን ጽፎ የላከው ሰው እኔ አልጻፍኩም ብሎ መካድ እንዳይችል ማድረግ የሚችልበት አቅም አለው።
የኤሌክትሮኒክስ ፓስፖርት እንግዲህ በቀጣይ የሚጠበቅ ነው። ከዚህ ጋርስ የሚያያይዘው ነገር ምንድን ነው? ኤሌክትሮኒክስ ፓስፖርት በኢትዮጵያ digitalization ሲተገበር የሚጠበቁ ጉዳዮች መካከል አንዱ ነው። ከዚህ ጋር በቀጣይ የምንጠብቃቸው የ digitalization ስራዎች አሉና አንዱ ይህ የኤሌክትሮኒክስ ፓስፖርት ነው። ከይፋዊ ቁልፍ መሰረተ ልማት ጋር ምን የሚያስተሳስረው ነገር አለ?
እንግዲህ እስካሁን የምንጠቀምበት የፓስፖርት አይነት በወረቀት ላይ የታተመ ፓስፖርት ነው። እነዚህ ፓስፖርቶች በቀላሉ በሌሎች ሰዎች ወይ ባልተፈቀደላቸው ሰዎች ሊሰሩ ይችላሉ። ከዚህ ጋር በተያያዘ አገልግሎት በምንቀበልበት ጊዜ የፓስፖርቱን ይዘን በምንንቀሳቀስበት ጊዜ የሚሰጠን አገልግሎት የተጓተተ ሊሆን ይችላል። ምናልባት አየር መንገዶች ላይ ብዙ ወረፋዎች ይኖራሉ፣ መጉላላቶች ሊኖሩ ይችላሉ። ይህንን ወደ ዲጂታል ስናመጣው መረጃዎቹ ፓስፖርቱ ላይ የተቀመጡት መረጃዎች እና ከባለቤቱ የጣት አሻራ ጋር አንድ ላይ በመሆን ፓስፖርቱ ውስጥ የኤሌክትሮኒክ chip አብሮ ይቀመጥለትና data ዎቹ እዛ ውስጥ ይቀመጣሉ። ኤሌክትሮኒክ ማድረጉ ብቻውን ግን አገልግሎትን ያቀላጥፍ ይሆናል እንጂ ደህንነትን አያረጋግጥልንም። ስለዚህ የይፋዊ ቁልፍ መሰረተ ልማትን በምንጠቀምበት ጊዜ እነዛ መረጃዎች ሙሉ በሙሉ በዲጂታል ፊርማ ተፈርሞ ይቀመጣሉ። ዲጂታል ፊርማ በዋናነት የሚያገለግለን መረጃዎቹ መቀየራቸውን አለመቀየራቸውን በእርግጠኝነት ማወቅ ያስችለናል። ስለዚህ ይህን ፓስፖርት ሌላ ሰው አመሳስሎ ሊሰራው የማይችልበት ሁኔታ ይፈጥርልናል ማለት ነው።
ኢትዮጵያ እንግዲህ የጀመረችው የዲጂታል ኢኮኖሚ ስርዓት አለ። በቀጣይ 2025 የዲጂታል መዳረሻዎች አሉ። ብዙ ግቦችን ነው ይዛ እየሰራች ያለችውና ኢትዮጵያ ባለፉት አመታትም automation ን ከመስራት አንጻር ይህ እየተሰራ ያለው ነገር ከዲጂታል ኢትዮጵያ ጋር ለቀጣዩስ የኢትዮጵያ ኢኮኖሚ ምን አስተዋጽኦ አለው ልንል እንችላለን?
ቅድም እንደገለጽኩት ዲጂታል ማድረግ ፍጥነትን ነው የሚጨምርልን። ስለዚህ በዲጂታል ኢትዮጵያ የምናየው ነገር ምንድን ነው? በርካታ አገልግሎቶች ወደ ኢንተርኔት ይወጣሉ ወይም ዲጂታል አገልግሎቶች እናገኛለን። ስለዚህ ዲጂታል መሆኑ ፍጥነትን ከመጨመር ባለፈ ግን ለተጋላጭነትም አሳልፎ ሊሰጠን ይችላል።
ስለዚህ ደህንነቱ ያልተጠበቀ system በምንጠቀምበት ጊዜ፣ በተለይ ኢንተርኔት ላይ ስንወጣ፣ ሌሎች ሰዎች ወይ ጠላፊዎች ያንን መረጃ አግኝተው ለማይሆን ዓላማ ሊያውሉት ይችላሉ። ስለዚህ ይፋዊ ቁልፍ መሰረተ ልማት በዋናነት እነዚህን ዲጂታል መሰረተ ልማቶች ወይም ዲጂታል አገልግሎቶች ሙሉ በሙሉ ደህንነታቸውን የማስጠበቅ፣ አገልግሎት ሰጪዎችና ተቀባዮች ደግሞ እንዲተማመኑ ማድረግ የሚችል ነው። ስለዚህ ሙሉ በሙሉ ወደ ዲጂታሉ ዓለም ስንገባ እነዚህ ኤሌክትሮኒክ service ኦች ወይም የዲጂታል አገልግሎቶች ለሕዝቡ በቀላሉ ተደራሽ ይሆናሉ፣ ደህንነታቸው የተጠበቀ ይሆናል፣ የተቀላጠፈ አገልግሎት ማግኘት እንችላለን። እንግዲህ ከሀገር በኩል ደግሞ ስናየው ለኢኮኖሚው ያለው አስተዋጽኦ ምንድን ነው የሚመስለው? አገልግሎቶች በተፋጠኑ ቁጥር ለአገልግሎት የሚውሉ ክፍያዎችም በዛኑ መጠን እየጨመሩ ይሄዳሉ። በተለይ ከግብር አሰባሰብ ጋር ያለውን ብናየው ብዙ ጊዜ የንግዱ ማህበረሰብ ግብር ለመክፈል ሲጉላላ እናየዋለን። እነዚህን አገልግሎቶች በፍጥነት እና ደህንነቱ በተጠበቀ መልኩ ማከናወን ከተቻለ ግን መሰብሰብ ያለበት ግብር በሚፈለገው ጊዜ መሰብሰብ ይችላል ማለት ነው።
ላደረሱ መረጃ እናመሰግናለን። መልካም ቀን ይሁንልዎት።
መልካም ቀን፣ አመሰግናለሁ።